ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን።
መለሰ ማሩ መሳይ እባላለሁ፣ ከኤዞፕ መጽሐፍት መደብር አዲስ አበባ።
ሰላማዊት ሀጎስ እባላለሁ፣ ከዚሁ ከባህር ዳር ነው። እስካሁን ሁለት መጽሐፍቶች አሉኝ። የመጀመሪያ መጽሐፌ ሉዋም ይሰኛል፣ 2009 ላይ ነው የወጣው። አሁን ደግሞ የኔ ጀግና 2011 almost መጨረሻ አካባቢ ወጣው ማለት ነው።
ሽመልስ ፋንታሁን ነኝ እባላለሁኝ። እዚሁ ባህር ዳር ነው የምኖረው። ደራሲም ነኝ። ካሁን በፊትም በ2011 ዓ.ም. የልጅ አስተዳደግ ጥበብ የምትባል ይችን መጽሐፍት ደርሼ ለአንባቢያን ለንባብ አብቅቻታለሁ። አሁንም የተለያዩ ለህትመት የተዘጋጁ በርካታ ስራዎች አሉኝ።
ኤርሚያስ በላይነህ የእነሆ መጽሐፍት ባለቤት ነው።
ለመሆኑ የንባብ ልምዳችን ምን ያክል ነው? እዚህ ቦታ ብዙ መጽሐፍቶች አሉ።
በዚህ አውደ ርዕይ ላይ እንደ አጋጣሚ ባህር ዳር ላይ ስናዘጋጅ ከአምስት ስድስት ጊዜ በላይ ወደዚህ ከተማ በመምጣት እንደዚህ አይነት event ኦችን ለማዘጋጀት ሞክረናል። የህዝቡም ተቀባይነት ከጊዜ ወደ ጊዜ እየጨመረ የሚሄድበትና ለንባብ ያለው ፍቅር more እያደገ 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 የሚመጣበትን ሁኔታ ተመልክቻለሁ።
በጣም ደስ ያለኝ ነገር መጽሐፌን አንብበውት የነበሩት ህጻናቶች መጥተው፣ በተለይ አንድ ልጅ ጭራሽ ከሰው ተውሶ ነው መጽሐፉን ያነበበው እና ገና መጽሐፉን ሲያየው በጣም ተደሰተ እና እኔ የጻፍኩት መጽሐፍ ልጁ አይቶት ሲደሰትበት ሳይ የመጨረሻ ነው ደስ ያለኝ። ከዛ አባቱ ምን ያህል ታውቃለህ ስለ መጽሐፉ ሲለው በደንብ ነው የተረከው። ከዛ እኔ በደስታ በስጦታ መልክ ሰጠሁት። ግን አባትየው no መግዛት አለብኝ አስበው፣ ገዝቶት አይደለም ከሰው ተውሶ አንብቦት ነው። እና ያንን ሳይ እንደገና ልጆቹን መጥተው ይህን መጽሐፍ እናውቀዋለን ብለው ድጋሚ ሁለተኛ ያስገዙታል መጽሐፉ እያላቸው ማለት ነው። ከዛ ውጪ አንብበውት ይሄ መጽሐፍ እናውቀዋለን፣ አንቺ ነሽ ወይ እርግጠኛ ነሽ የደረስሽው ምናምን ብለው ሲጠይቁኝ ሳይ በቃ ትክክለኛ ማለት በመጽሐፍ አዟሪዎችና ጸሐፊዎች ነው የምሸጠው የነበረው። አሁን ግን ራሱ audience ኤን ፊት ለፊት ሳገኘው የመጨረሻ ነው የተደሰትኩት እና ይሄን አጋጣሚ መቼም አልረሳውም።
በጣም ጥሩ በመሆኑ በሁሉም ዞኖቻችን ላይ በሁሉም ከተሞች ላይም እንደዚሁ በስፋት የሚከናወንበት ነገር ቢሆን ጥሩ ነው። ምክንያቱም ብዙ መጽሐፍትን የሚፈልጉ ማንበብ የሚፈልጉ ሰዎች አሉና ለነሱ ተደራሽ የመሆን እድል አለው። አሁን እዚህ ቦታ ላይ እንደምታዩት ምንም እንኳን የተወሰኑ መጽሐፎች በሽያጭ ቢቀርቡም በትውስት ደግሞ ወስደው አንድ ኮሪደር ላይ ተቀምጠው አንብበው የሚመልሷቸው መጽሐፍቶች ይበዛሉ። በሁለተኛ ደረጃ ደግሞ በቀላሉ በሱቅም የማይገኙ ግን ከተለያዩ ቦታዎች ላይ ወጥተው እዚህ የመጡ መጽሐፍቶች የሚገኙበትን እድል የሚያሰፋ ስለሆነ በጣም ጥሩ አጋጣሚ ነው። ሌላው መንገድ ላይ ሰዎች ሲዘዋወሩ አውደ ርዕዩን ለመሳተፍ ሲመጡ ባላሰቡበትም ሁኔታ ቢኖር ለሌሎች ነገሮች የሚያወጡትን ወጪ ወደ መጽሐፍት ቀይረው መጽሐፍት ገዝተው የሚሄዱበትን እድል ስለሚያሰፋ በጣም ለደራሲያውንም እንደዚሁም ለሸማቹም ለነጋዴዎቹም እንደዚሁ የተሻለ እድሎችን የፈጠረበት ሁኔታ እንዳለ ለማየት ችያለሁ።
ድልነሳ መንግስቴ አብሬያችሁ ቆይታ አደርጋለሁ። ስለ ንባብ ባህል እንጨዋወታለን። ከቻሉም ደግሞ ካነበቧቸው ነገሮች ጥቂት ጥቂት ነገሮችን ይጋብዙናል። በያላችሁበት መልካም ጊዜ።
ማንበብና መጻፍ ዋናው ቁም ነገር።
የንባብ ልምድ ከየሁኔታና ከጊዜዎች ጋር ሊለያይ ይችላል። ለምሳሌ አንዳንዴ mood ወይም ደግሞ ጥሩ መንፈስ ይፈልጋል ንባብ። መጽሐፍ አንብቦ መቁጠር ላይቻል ይችላል። ቤቴ ውስጥ ብዙ መጽሐፍቶች አሉ። ግን ካሉ መጽሐፍቶች ውስጥ ብዙዎቹን በጣም ጊዜ ሳገኝ ላነባቸው የምችላቸው የምከፍላቸው ነገር አለ። ጊዜያዊ ማንበብ አለብኝ አሁን ይጠቅመኛል ብዬ የማስበውን ቀድሜ ያነባለሁ። ፍቅር እስከ መቃብር የሚለው መጽሐፍ ነው መጀመሪያ ያነበብኩት። እንግዲህ ያነበብኩበት ጊዜ 12 ዓመቴ ምናምን ይሆናል። Already አሁን 30 ዓመቴ ነው። ያው ይህን ያህል ጊዜ መጽሐፍቶችን አነባለሁ። በአመት ውስጥ እንግዲህ ወይ 10 ወይ 15 መጽሐፍ። Already ምንድነው ከስራ ጋር አንዳንዴ በጣም busy እንሆንና አንዳንዴ ረጅም ጊዜያቶች ውስጥ ላላነብ የምችልበት ጊዜዎች አለ።
ወደዚህ ስራ ስመጣ ከማንበብ ነው የመጣሁት። አንድ 13 ዓመት ገደማ ይሆናል። ያን ጊዜ መጽሐፍቶች ተዘርግቶ አይ ነበር። ወደ ፒያሳ አካባቢ፣ አዲስ አበባ ፒያሳ ዞር ዞር ስል ብዙ መጽሐፍቶች ተዘርግተው ይሸጣሉና በዛ አጋጣሚ የማንበብ እድል ገጠመኝና ሳየው ህይወቱ በጣም ጣፋጭ ሆነ። እሱን በጣም ከመውደድ አንጻር ወደዚህ ሙያም በጣም እንድሳብ more ደግሞ እንደውም አንዳንድ ነገሮችንም እስከ ማዘጋጀት ደረጃ የሚያደርስ እድሉን ሰጠኝ። ስለዚህ 13 ዓመት ገደማ በንባብም በዚህ ስራም ላይ ቆይቻለሁ።
ባገኘሁት አጋጣሚ ሁሉ አነባለሁ። ግን ደግሞ አሁን መጽሐፍ መጻፍ መጀመሬ በተለይ የኔ ጀግናን ሳዘጋጀው ለእኔ ትልቅ ጥቅም የነበረው ከምጽፈው ይልቅ ለዚህ story ብዬ ያነበብኳቸው መጽሐፍቶች፣ ኢንተርኔት ላይ search አድርጌ ያየኋቸው መጽሐፎች ናቸው እና በቃ ማንበብን ያስተማረኝ መጽሐፉ ማንበብን አስተምሮኛል በጣም። ያ ደግሞ እውቀቴን ከፍ አድርጎታል ብዬ አስባለሁ።
ሙዚቃ እየሰማሁ ወይም ከሰዎች ጋር እያለሁ ምንም ማንበብ አልችልም። በደረቁ ሌሊት ግን እንቅልፌን ገትቼ ተነስቼ በርካታ መጽሐፍቶችን ላነብ እችላለሁ። ካልሆነ ወንዝ ዳር ወይም በጫካ አካባቢ ሆኜ በርካታ ጊዜ የማንበብ ልምዶች አሉኝ። ይሁን እንጂ ያን ያክል እንደ ሰዎቹ ቢያንስ በቀን አንድ እንኳን ማንበብ የምችልበት እድሎች የሉም። ብዙ ማንበብ መቻል ነበረብኝ፣ ግን ካሉት መጽሐፍትና ከኔም የተደራራቢ ስራዎችና ደካማነትም ተነስቶ በርካታ ነገሮችን አላነበብኩም። ግን በዚህ አመት ብቻ ግን የተወሰኑ ከክረምት ጀምሮ እነ ዝጎራን፣ ልዩ ልዩ ታሪካዊ መጽሐፍቶችን፣ ካሁን በፊትም ቀደምት የሆኑ ስራዎችን እንደ ሾተላው ሰላይ፣ የተራራ ምርኮኞች፣ ፍቅር እስከ መቃብር፣ እነዚህ ታላቁ ተቃርኖ የመሳሰሉትን በሙሉ ለማንበብ ሞክሬያለሁ። በማነብበት ጊዜ የራሴ የሆነ ስልት አለኝ። መጀመሪያ መጽሐፎችን ሳይ cover page ነው የማየው። Cover page ኡ ምንድን ነው ያለው message የሚለውን ነገር ያንን አነባለሁ። ከዛ በኋላ በውስጡ ያሉትን ዝርዝር ይዘቶች አያለሁ። ወደ መግቢያው ነው የሚሄደው። ደራሲው በምን ተነሳስቶ ነው ይህን መጽሐፍ ያዘጋጀው፣ ምንድን ነው ያሰበው የሚለውን ነገሮች ከግምት ውስጥ አስገብቼ በዚህ መልኩ ወደ ውስጥ ያሉትን ፍሬ ጉዳዮችን ወደ መፈለግ ስራ እሄዳለሁ። ብዙ ጊዜ አሰሳ ንባብ ነው የምጠቀመው። እንደዚሁ ግልብ ንባብም አንዳንድ ጊዜ የማይበት ነገር አለ። ፍሬ ነገር ሳገኝ ግን እዛ ላይ focus አድርጌ መጽሐፍቶችን በሚገባ ለማየት እሞክራለሁ።
ከ1980 ጀምሮ አሁን ድረስ መጽሐፍ በተለያየ ምክንያት አነባለሁ። ከዛ መጽሐፍቶቹ ሲበረክቱ ደግሞ ኤግዚቢሽን ያው ከተለያዩ አካላት ጋራ ኤግዚቢሽን ላይ መሳተፍ።
ንባብ ለእኔ ከልጅነቴ ጀምሮ ተኮትኩቼ ያደግኩበት ነው። ምክንያቱም የአብነት ትምህርት ቤት ዋናው መሰረቱ ንባብ ነው። የመጀመሪያው የንባብ መጽሐፌም የታዋቂው ደራሲ የአቤ ጉበኛ አልወለድም ነበር። ከሱ ቀጥዬ ደግሞ አንድ ለእናቱን አንብቤያለሁ። እንዲህ እያልኩ በጣም የንባብ ፍቅር ነበረኝ። ብዙ የታሪክ መጽሐፍትን፣ ልቦለድ መጽሐፍትን፣ ግጥሞችን፣ በጣም ታሪክ ቀመስ የሆኑ መጽሐፍትን አንብቤያለሁና በንባብም ተጠቅሜበታለሁ። በማንበቤ ራሴን እያሻሻልኩ የትናንት ድክመቴን ሁሉ እየፈተሽኩኝ ያው ወደ ደራሲነትም እንድመጣ ያስቻለኝ ንባብ ነው። በንባብም እየታገዝኩኝ እንግዲህ እስከ አሁን ያው የተወሰኑ መጽሐፍት ለማሳተም ችያለሁ። በተለያዩ ርዕሰ ጉዳዮች ከቋንቋ ጋርም የተያዘ፣ ከግዕዝ ቋንቋ ጋርም፣ ከታሪክ ጋርም፣ ከፈጠራ ጽሑፍ ጋርም፣ ልቦለድም ግጥምም እንደዚህ ለማሳተም ችያለሁ። አሁንም አነባለሁ።
የመጀመሪያውን የመስተፋቅር አስማት ለማሰራት ተጠየቅኩ። 150 ብር በላይ ያሳሰበኝ መመለስ ያቃተኝን ከባድ ትዕዛዝ ነበር። ያፈቀርኳት አንድ ልጅ የእናት ስም፣ የልጅቷን የራስ ጸጉርና የልብሷን ቅዳጅ በአስቸኳይ እንዳቀርብ ታዘዝኩ። ሆኖም አስማቱ ተግባራዊ ለማድረግ እንዳቀርብ የተነገረኝን ትዕዛዝ ማክበር ቢጠበቅብኝም ትዕዛዙን ለመፈጸም አልቻልኩም። አስማቱን ለሚሰሩልኝ ደብተራ ትዕዛዝ እንደሚከብደኝና በሌላ አስማት እንዲቀየርልኝ ከደብተራው ጋር ባገናኘኝ ሰው አማካኝነት አሳወቅኩኝ። አስማት ሰሪው የሚሰሩልኝን የተሻለውን በፍጥነት ውጤት የሚያስገኘውን አስማት በመሆኑ ቀድሞ ከተነገረኝ የተሻለ አማራጭ እንደሌለ አስረድተውኝ ያፈቀርኳትን ልጅ በቅርብ በሚያውቋት ጓደኞች አማካኝነት እንዳቀርብ የታዘዝኩትን ለማግኘት ጥረት ማድረግ እንዳለብኝ ተጨማሪ መላ ጠቆሙኝ። ቢሆንም የተነገረኝን አማራጭ መፈጸም አልቻልኩም። ደራሲው ታደሰ ጸጋ ገጽ 60 ላይ ነው ይህንን ቅንጫቢ ያወራሁላችሁ። ብዙ የፖለቲካ መጽሐፍትን ብዙ አላነብም። የታሪክ መጽሐፍትና የልብ ወለድም በመጠኑ ነው። በአብዛኛው መንፈሳዊና የታሪክ መጽሐፍቶች ላይ አተኩራለሁ።
ታሪክ መጽሐፍቶችን በጣም የኔ እንትኖች ናቸው፣ ስሜቶችም ናቸው። ታሪክ፣ ፍልስፍና። መጀመሪያ ስንጀምር ግን በልብ ወለድም ልንጀምር እንችላለን። እሱ እንደ እንትኑ ይወሰናል፣ የአእምሮህ ብስለት ይወስነዋል። ስንጀምር ያገኘነውን ነበር የምናነበው። ልብ ወለድም ይሁን ግጥምም ይሁን ብቻ መጽሐፍ ይሁን እናነባለን። አሁን ላይ ደግሞ ትንሽ ከፍ እያልን ስራውን እየለመድነው more እንትን እያልን ስንመጣ ደግሞ ወደ ታሪክ፣ ፍልስፍና፣ ሃይማኖታዊ ጉዳዮች ላይ ጠንከር ያሉ ቆየት ያሉ መጽሐፍቶች ደስ ይሉኛል። በተለይ ከ80ዎቹ 70ዎቹ በፊት የተጻፉ የኢትዮጵያ ታሪኮች አሉ።
የሃይማኖታዊ ግብረ ገባዊ መጽሐፍቶች አሉ፣ የስነ ምግባር መጽሐፍቶች አሉ። እነዚህ ላይ እንደ በግሌ የተሻለ ግንዛቤም የምወስድባቸው የማገኝባቸው ናቸው ብዬ ስለማምን ወደዛ ዘመን እሳባለሁ።
ድሮ በጣም ልብ ወለድ እወድ ነበረ። ያው ምክንያቱም ብዙ ነገር ትምህርት ላይ ስለነበር ከትምህርት ወጣ ያለ ነገር ነበር የምፈልገው እና ክረምት ላይ የልብ ወለድ መጽሐፍቶችን ነበር የማነበው። አሁን ላይ ግን more ታሪካዊ መጽሐፍቶችን ማንበብ ነው የምፈልገው። እከሌ ማን ነው ስባል በደንብ በብቃት ለመመለስም ስለምፈልግ፣ ሁለተኛ ልጆችም ላይ እየሰራው ስለሆነ ለሚጠይቁኝ ጥያቄ ለመመለስ ስል ታሪካዊ መጽሐፍቶች አሁን በቃ በቅርቡ ከሆነ ቁጥር 1 ብዬ እንደሰየምኩት ቁጥር 2፣ ቁጥር 3 ማዘጋጀት ስለምፈልግ any historical የሆኑ በተለይ ኢትዮጵያ ላይ ያሉ መጽሐፍቶችን ማንበብ በጣም እወዳለሁ።
ፖለቲካ ነክ ሲሆኑ ብዙም ትኩረት አልሰጣቸውም። ምክንያቱም አንደኛ እድሉ ሰፊ ነው። መገናኛ ሚዲያዎችን እንሰማለን፣ social ሚዲያዎችን እንሰማለን። በእነዚህ የምናገኛቸው የራሳቸው የተቃረነ ሀሳቦችም ስላሉ ቢያንስ እውነታውን ለማፈላለግ ብቻ እንደ reference የሚያገለግሉኝን አንዳንድ point ኦችን ካላየው በስተቀር ብዙ focus አድርጌ ወደዛ ላይም፣ ሌሎች ግን ምንም የምንቃቸው ነገር የለኝም። በርካታ ያገኘኋቸው መጽሐፍቶች በተለያየ ቋንቋም የተጻፉ የሚገቡኝና የምረዳቸው እስከሆኑ ድረስ እነዚህ መጽሐፍቶች አያለሁ።
እንደ እድሜህ ደረጃ የምትመርጣቸው ነገሮች አሉ። እኔ ለምሳሌ በአሁኑ ጊዜ ማነበው የታሪክና የፖለቲካ የኢኮኖሚክስ ምናምን ነገሮችን ቅድሚያ ሰጥቼ አነባለሁ። ሌሎችንም አልፎ አልፎ ላነብ እችላለሁ።
ከቤተ መንግስት ዶሴ የሚል ርዕስ አሁን እጄ ላይ ይገኛል። ይህ መጽሐፍ በብላታ ወልደ ማርያም ወደ መዘክር በ2006 ዓመተ ምህረት አዲስ አበባ ላይ የታተመ ነው። እንግዲህ ስለ ኢትዮጵያ ምን ይወራል የሚል አንድ ገጽ 55 ላይ ያስቀመጡት ሀሳብ አለኝ። ሳየው በጣም surprise ነው ያደረገኝ። በ1914 ዓመተ ምህረት የተጻፈ ነው። የሰው እውቀት ምንም የተወሰነ ቢሆንም በምንችለው መጠን ሀሳቤን ለማመልከት የጠራው ስራ ነውና አሁን ቀጥሎ የተጻፈውን አመለክታለሁ ብለው ቀጥሎ ያሉትን ሀሳቦች አስቀምጠዋል። ከዚህ ቀድሞ ብዙ ጊዜ መጻፌና መናገሬ ለመላው ኢትዮጵያ ጥቅም ነው እንጂ የግል ጉዳይ ለመፈጸም ወይም ለእኔ ብቻ ጥቅም የሚያስገኝ አይደለም ይሉና በኢትዮጵያ ላይ ጎረቤቶቻችን የሚናገሩትን ቃል ለመታገስ ልቤን ስላስጨነቀኝ ይህን ለመጻፍ ደፈርኩ። ስለዚህም በጋዜጣና በቃል የሚወራው ወሬ እንደሚመለከተው ነው ይሉና አምስት ነገሮችን አስቀምጠዋል። አንደኛ፣ ኢትዮጵያ ራሷን የቻለች ትሁን እየተባለ እንደሆነ በአንድ ወገን ጥቂት ሀገር ወስደው ነው እንጂ በሙሉ ነጻ ትሁን አይሉም ይባላል። ሁለተኛው ነጥብ ደግሞ ቀድሞ አጤ ሚኒሊክ በወረቀት እንዳስታወቁት ሶስቱ መንግስቶች እንግሊዝ፣ ፈረንሳይና ጣሊያን ይካፈሏታል ይባላል ተብሎ እንደሚወራ አስቀምጠውታል። በሶስተኛ ላይ ደግሞ ለአንዱ መንግስት ቅኝ ሀገር ትሁን ብለው ይፈርዱባታል ይላሉ ብዙ ሰዎች። አራተኛ ላይ ለአንዱ መንግስት ጥገኛ ያደርጓታል ወይም በሞግዚት ትተዳደር ትባላለች ይባላል። ዛሬ በአውሮፓ ጦርነት ስለተጠላ በፖለቲካ እርስ በርሱ አለያይተውም አቅም ስታጣ ይከፋፈሏታል ይባላል ይላልና ብዙ የውጭ ሰዎችም በእንደዚህ አይነት መንገድ የተለያዩ መላምት ይመታሉ። ዛሬ ላይ የምናየው ደግሞ እርስ በርስ በብሔር ለብሔር የመከፋፈሉ ዘር የመቆጣጠሩ ሁኔታዎችም መጻኢ ዕድሎቿ ምንድናቸው የሚለውን ነገር ስናስብ የሆነ ነገር የሚያንዣብብ መስሎ እንዲታየን ያደርጋል። ዞሮ ዞሮ ግን ኢትዮጵያውያን ጠንካሮችና ጽኑ በመሆኑ በታላቅ ንቃት ወደ አንድነት የሚያመጣንን ሀሳብ በስፋት ሰርተን ሰዎች የሚሉትን ሆነን ሳንገኝ ግን ሉዓላዊነቷ ተከብራ አንድነቷን ጠብቃ የምትኖር ታላቅ ሀገር እንደምትሆን እምነቴ ነው። እናደርጋታለን ብዬ አስባለሁ።
ለአንዳንድ ሰው በእድሜው ሲበስል እድሜው ከፍ ሲል እየተረጋጋ የሚመጣ ሰው አለ። ግን በልጅነቱ ማንበብ የጀመረ ሰው ያን እድሜ መጠበቅ ላይችል ይችላል። ከዛ በፊት የሚረጋጋበት መንገድ መጽሐፍት ነው። ለእኔ ሰጠ ብዬ የማስበው ምንድን ነው፣ የመንቀዥቀዥ ነገሮችን በአንድ አቅጣጫ ብቻ የማየት፣ በአንዴ የመፍረድ፣ የሆነን ነገር ደግሞ በጨለምተኝነት ሁልጊዜ በጨለምተኝነት የመመልከትን ነገር ማወቅ ያጠፋል። ትልቁ ነገር ምንድነው? ጸጥታ፣ ዝምተኛነትና ጸጥተኛነት በውስጥ ጸጥተኛነት ደግሞ ሰላም ነው። ሰላም አለው ማለት ነው የሚያነብሰው።
ስታነብ ከ judgment ትወጣለህ። ተሎ የሆነ ነገር ላይ ተሎ አትወስንም። ተረጋግተህ በደንብ ስለዛ ነገር በደንብ ካወቅኩ በኋላ መጥፎውንም ጥሩውንም ትላለህ እና ማንበብ ጥቅሙ ትልቁ ነገር ተሎ የሆነ ነገር ላይ ውሳኔ እንዳትወስን ያደርግሃል፣ እንድትረጋጋ ያደርግሃል፣ more እውቀትን እንድትጨምር ያደርግሃል።
የምግቡን ጣፋጭነት ሼፉ ማወቅ አለበት። ካላወቀ ጣፋጩ ምግብ ማዘጋጀት አይችልም። ይህም ስራ በዛ መንገድ የማየው ነው። አንባቢነት የስራውን ፍላጎት ከፍተኛ ያደርገዋል፣ ያንተነትን ብቁነት ያረጋግጥልሃል። ስለዚህ ንባብ የህይወትህ ስኬታማ አንዱ መንገድ የመጀመሪያውም ነው ማለት ይችላል። ስኬታማ ህይወትን ለመኖር፣ የተሻለ ህይወትን ለመምራት በተለያየ መንገድ ልተረጉመው የምትችል ስለሆነ እዚህ ንባብ ውስጥ ምንም የማታገኘው ነገር የለም። ብዙ ነገር ማግኘት ትችላለህ። የቀን ተቀን የህይወት ተግዳሮትን ልታሸንፍበትም ትችላለህ። የህይወት ልምድም እያካበትክበት ብዙ ነገር ማሻሻል ትችላለህ። ይሄ በካሪኩለም ተቀርጾ ከሚሰጥህ ትምህርት ምንም ታንሶ የሚታይ ስላላደለ እንደውም ከዛ በተሻለ መንገድ የማየው ስለሆነ ንባብ በጣም በከፍተኛ ደረጃ አስፈላጊና more ደግሞ እኛ ሻጮች ማንበብ አለብን። ምክንያቱም እኛ ካላነበብን ለሌሎችም ልንጋብዘው የምንችለው መጽሐፍ መልካም ሊሆን አይችልም። እንደ ሰው ፍላጎት ማስተናገድ ስለምንችል እገዛው ከፍተኛ ነው።
ንባብ ማለት ህይወት ነው። ንባብ ማለት ማንነትን ማወቅ ማለት ነው። ምን ላይ እንዳለን፣ የእውቀት ደረጃችን፣ የማሰብ ክሂላችን ምን ላይ እንዳለ የሚነግረን፣ የሚያስተምረን፣ ሰው መሆናችንን ሁሉ የሚያሳውቀን ንባብ ነውና ትውልዱ አንባቢ እንዲሆን እመክራለሁኝ።
ለሁሉም የደብዳቤያችን የመጨረሻ ቃላት ልብ በል የኔ ፍቅር አለች ኢቫንቲ። ቃላቱን እንደተቃቀፉ አነበቧቸው። ፍላጎት ተሳክቶ እፎይ እስኪባል የሰው ልጅ ብልሃት በሁለት ቃላት ውስጥ የታመቀ ነው። እሱም ትዕግስትና ተስፋ ነው ይላል መጽሐፉ። 1980 ነው የተተረጎመው። የመጀመሪያው እትም 81 ላይ ነው የታተመ። ከዛ በኋላ ግን በጣም በተደጋጋሚ ታትሟል። ደራሲው አሌክሳንደር ዱማስ ሲሆን ፈረንሳይ ደራሲ ነው። መጽሐፉ በናፖሊዮን ቦናፓርት ዘመን የነበረ ልቦለድ ነው። ያን ዘውግ የሚያጠነጥን ሆኖ ግን ተርጓሚው በጣም በበሰለ የአማርኛ አተረጓጎም ስልት የተተረጎመ መጽሐፍ ነው። ተሾመ ዳምጦ ይባላል ተርጓሚው። 601 ገጽ አለው። ሳነብ ያንን ነው ማስታውሰው መጽሐፉ ላይ።
ተክለ ጻድቅ መኩሪያ የጻፉት ነውና ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ የሚል መጽሐፍ ላይ ነው ያገኘሁትና የገብርዬ ሞት እንደሰሙ ይላል አጼ ቴዎድሮስ ኃይለኞችን እንደ ሕፃን በክንዱ ይዞ የኖረ እንደኔ ያለ ወታደር የሀገር መሪ ዛሬ በሰው ክንድ መያዝ ሊታገስ አይችልም ብሎ ሽጉጣቸውን አውጥተው ራሳቸው ላይ ሊተኩሱ ሲሉ አጠገባቸው ያሉ ወታደሮች አስጣሏቸውና እንዲህ አሏቸው፣ ጃንሆይ እንግዲህ መማረካችን ካልቀረ ለዚህ ጦርነት ምክንያት የሆኑ ለዚህ ሁሉ ውድቀት መሰረታችን እነዚህ የታሰሩት እስረኞች ናቸውና ስለዚህ አሁን ጦርነቱን መሸነፋችን ካልቀረ ለምን አንረሽናቸው አሏቸው። አጼ ቴዎድሮስም የሀገሬን ሕዝብ አንድ ለማድረግ ስል እኔ ያጉላላሁት ያንገላታሁት አንሶ ደግሞ እነዚህን ገድዬ ሕዝቤን በውጭ ሀገር ሰው እጅ እንዲጠቃ አላደርገውም ብለው መለሱላቸው። ምክንያቱም እስረኞቹን ለማስፈታት የመጣ የእንግሊዝ ወታደር ተገድለው ቢያገኟቸው አጠገባቸው የሚገኘውን ኢትዮጵያዊን እጥፍ ለመበቀል ሲሉ እንደሚማርኳቸው ቀድሞ አጼ ቴዎድሮስ አውቀው ነበረ ይላል። ይህ አንቀጽ በጣም ነው የሚያስደስተኝ እና እሳቸው ራሳቸውን አሳልፈው ሰጡ ሽንፈትን ስለማይወዱ። ነገር ግን አንድም የውጭ ዜጋ ያኔ አጠገባቸው እያሉ አልረሸኑም ነበርና የዛ ዘመን ሰው አልነበሩም አጼ ቴዎድሮስ። የዚህን ዘመን ሰው ቢገዙት ምኞቴ ነው ለኔ።
አቤል ራሱን ማመን አቅቶት የመታወቂያ ወረቀቱን ከኪሱ አውጥቶ የመለያ ቁጥሩን ተመለከተ። ያ ቁጥር ሰሌዳው ላይ የለም። ማለፉም ሆነ መውደቁ የግድ ሰሌዳ ላይ መውጣት አለበት እና የአቤል ከዚህ ከሁለቱ ውጭ መሆን ምን ሊሆን ይችላል? ደራሲ ሲሳይ ንጉሱ በሰመመን መጽሐፉ በጀርባ ገጹ ያሰፈረው ነው። ውድ ተመልካቾቻችን፣ ስለ ንባብ ልምድ አወራን። እዚህ የተገኙ በመጽሐፍት ሽያጩና አውደ ርዕዩ ላይ የተገኙ ሰዎች ከሸጧቸው መጽሐፍት፣ አብረዋቸው ከኖሯቸው መጽሐፍት ጋር ያካበቱትን ልምድ ከማራኪ አንቀጾቻቸው ጋር ወደ እናንተ አደረሱ። እነሆ ዝግጅቱ ይህ አራተኛው የመጽሐፍት አውደ ርዕይ የንባብ ሳምንት ዛሬ ህዳር 16 ተጠናቀቀ። ይህ መጽሐፍም የመጨረሻው ሽፋን ላይ ተጠናቀቀ። እኔም ዝግጅቴን እንዲህ አጠናቅቃለሁ። ሁል ጊዜም እናንብብ። ወደ ትልቅ ደረጃ ለመድረስ ራሳችንን፣ ዓለምን፣ አካባቢያችንን ለመመርመርና ለማወቅ እናንብብ። ጤና ይስጥልኝ።